ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የተከበራችሁ የሰይድ ሀበሺ የዩቲዩብ ቻናል ተከታይ፣ ሰላምና ጤናን በያላችሁበት እመኝላችኋለሁኝ። Thumbnail ላይ እንደተመለከታችሁት በዛሬው የማስተላልፍላችሁ መልእክት ጠቅላይ ሚኒስትሩ በአማራ ፋኖ ላይ የዋሸው ውሸት፣ እንደዚሁም አጠቃላይ በአማራ ሕዝብ ላይ የዋሸው ውሸት፣ እንደዚሁም ጠቅላይ ሚኒስትሩ አማራን ከአማራ ብሔር ጋር አጣልቶታል የሚለውን ዝርዝር መረጃ ወደ እናንተ ይዤላችሁ መጥቻለሁ። በመቀጠልም ጥቁሩን ክላሽ እውነት የአማራ ፋኖ መከላከያን ገሎ ታጥቋል ወይ የሚሉትንና እንደዚሁም የአፋር አናብስቶች ለጠቅላይ ሚኒስትር ያስተላልፉት መልእክት አለ። በመቀጠልም ምሬ ወዳጆ ወይም ፋኖ ምሬ ወዳጆ የምስራቅ አማራ ፋኖ መሪ ያስተላልፈው መልእክት አለ ለጠቅላይ ሚኒስትሩም። እነዚህን ጠቅለል አድርጌ ወደ እናንተ ይዤላችሁ መጥቻለሁ። በመቀጠልም ይህንን ጥቁር መሳሪያ እንዴት ሊገኝ ቻለ? በመቀጠልም ይህን ጥቁር መሳሪያ ከፋኖ ውጭ እነማን ታጥቀውታል፣ እንዲታጠቁት የሚለውን፣ በመቀጠልም አርቲስት ታማኝ በየነ ለጠቅላይ ሚኒስትሩ ያስተላልፈው መልእክት አሉ። እነዚህን አጠር ባለመልኩ ወደ እናንተ ላስተላልፍላችሁ መጥቻለሁ። ከእናንተ የሚጠብቀው like፣ share፣ subscribe ማድረግና የደወል ምልክቷን በመጫን ነው። በነገራችን ላይ ይህን 4 ቀን ጠፍቻለሁ። የጠፋሁበት ዋነኛ ምክንያት ያው ከአማራ ውጭ ወይም እንደዚሁም አማራ ውስጥ ሆነው የአማራ ጠላት የሆኑ ሰዎች አሉ። ምክንያቱም አስራት ወልደየስ የአማራ ጠላት ራሱ አማራ ነው፣ የአማራ ሆዳም ራሱ አማራ ነው ብሏል። በመቀጠል እንደገና ብርጋዴር ጄኔራል አሳምነው ጽጌ አማራ በአራቱም አቅጣጫ ተከቧል፣ ተደራጅና ራስህን አድን ብሏል። እንግዲህ በአማራ ውስጥ አንዳንድ ሆዳሞች አሉ። የኔን ዩቲዩብ ቻናል ለማዘጋት strike እየላኩ ይገኛሉ። እንደዚሁም በቴሌግራም እኔ ከሌና ከደለላችሁም ቴሌግራም group በመክፈት የእሱን ዩቲዩብ ማዘጋት አለብን፣ subscribe አንሱ፣ subscribe ምንም እያነሱ ስለሆነ ስለዚህ እናንተ share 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 አድርጉልኝ። የዛሬው መረጃችን የሚሆነው አብይ አህመድ በፓርላማ ከተናገራቸው ንግግሮች ነው ወደ እናንተ ይዤላችሁ ማለት ነው። የመጀመሪያው ንግግሩ ምንድን ነው? እንግዲህ ጠቅላይ ሚኒስተሩ ከጦርነት በኋላ ያስገባ ነው ነው ያለው። ነገር ግን በጦርነቱ መካከል ያስገባ ነው መሳሪያ ቢል የተሻለ ይሆን ነበር ለሰዎች እንኳን አመለካከት። ስለዚህ ከጦርነት በኋላ ያስገባ ነው ጥቁር ክላሽ ነበር። ይህንን ደግሞ የአማራ ፋኖ መከላከያችንን ገሎ ከየት ከደቡብ ክልልና ከኦሮሚያ ክልል የመጡትን መከላከያ ሰራዊት ገሎ ነው ጥቁር ክላሽ የታጠቀው ነው ያለው። በነገራችን ላይ ጥቁር ክላሽ ይዘው ከኦሮሞም ይሁን ከደቡብ የትኛውም አቅጣጫ ይሁን ይህን ጥቁር ክላሽ መከላከያ ሰራዊት ታጠቀው ወደ ተለያየ አካባቢ ለውጊያ በወሎ አካባቢ በጎጃምም ወደ ጎጃም ሊገቡ አካባቢ ታስታውሱ ከሆነ በእንጦ፣ በደሴ፣ በአቀስታና በመርከብ ተራራ በተለያዩ ቦታዎች ውጊያ ነበር እና እዛ አካባቢ የጎጃም ፋኖች እነ ዘመነ ካሴ የማረኩት ጥቁር መሳሪያ አለ። እነማንን ነው የማረኩት? መከላከያ ሰራዊት የምታስታውስ ከሆነ በመርሳ አባግቴ በጣም ብዙ መከላከያ ተማርኳል። በሀራ፣ በቆቦ ምናምን በተለያየ ቦታ ላይ መከላከያ ሰራዊት ምርኮኛ ሆኗል። እንግዲህ እነዚህ ምርኮኞች ጥቁር ክላሽ ይዘው ነው ከነ ክላሻቸው ነው የሚማረኩት። ደግሞ እነዚህ ይህንን ጥቁር ክላሽ አብዛኛው የመከላከያ የትግራይ ሰራዊት የውሸት ክላሽ ይዞ ነበረ። ውስጡን በምናምን ሞልተው ነበረ ብዙ ጊዜ ተኩስ የሚያደርጉትና ጥቁሩን ክላሽ ይዘው ገብተዋል። ስለዚህ ይህንን ጥቁር ክላሽ ከመከላከያ ማርከው ጁንታዎቹ ሲይዙት ጁንታዎቹን ደግሞ መልሰው ጀግናው የአማራ ፋኖ ማርኮ ታጥቆታል። ይህንንም የአብይ አህመድ ታጥቃችሁ ታጠቁ ያለው ነገር ነው። ይህንን በተመለከተ ፋኖ ምሬ ወዳጆ ለመንግስት ያስተላለፈው መልእክት አለ። ይህንን ጥቁር መሳሪያ እኛ የያዝነው ከጁንታ ማርከነው ነው። ከጁንታ ስንማርከው ደግሞ ይህንን ጥቁር መሳሪያ ስንታጠቅ የመከላከያ አባሎች ወይም የመከላከያ መሪዎች ወይም የመከላከያ አዛዦች ያውቃሉ። ሲያውቁም ለዚህ ጥቁር መሳሪያ እውቅና ሰጥተውናል። ምክንያቱም ይህንን መሳሪያ እንዴት እንደማረክ ነው ስለሚያውቁ የበለጠ አበረታተውና አሁንም እየማረካችሁ ታጠቁ ብለውናል። ይህንን የመከላከያ መኮንኖች የማዕረግ ያላቸው ጦር መኮንኖች ማርከውት ማርከነዋል ነው ያለው። ገባችሁ። በመቀጠልም አርቲስት ታማኝ በየነ እንደዚሁም ለጠቅላይ ሚኒስትሩ ያስተላለፈው መልእክት አለ። እሱም ምንድነው? ጀግናው የአማራ ፋኖ በተለያየ አካባቢ መከላከያን አልገደለም። ስለዚህ ፋኖን መከላከያ ሰራዊትን ገሎ ነው ጥቁር መሳሪያ የታጠቀው ብሎ በህዝብ ተወካይ ምክር ቤቶች ማውራት የአማራን ጥላቻ መድፋት፣ አማራ ምንም አያመጣም ብሎ እንደማሰብ ነው። ያ ጀግናው የአማራ ፋኖ ግን አጠቃላይ የመከላከያ ሰራዊትንም የኢትዮጵያ ባለስልጣኖችንም በስልጣናቸው እንዲቆዩና መከላከያ እስከሚደራጅና እስከሚሰለጥን ድረስ ተገን ሆኖ ሲከላከል የነበረው በምሽግ ጀግናው የአማራ ፋኖ ነው። ስለዚህ የአማራ ፋኖን መተቸት አይቻልም የሚል አስተያየትም ሰጥቷል። በመቀጠልም እንግዲህ ጀግናዎቹ screenshot ላይ የምትመለከቷቸው የአፋር አናብስት፣ ምክንያቱም ጓደኛ ሲታማ ለእኔ ብለህ ስማ ነውና የአፋር አናብስቶች ታስታውሱ ከሆነ በአፋር በኩል በጭፍራም በተለያየ ቦታ ጁንታዎች ወረራ አድርገው ነበረ። ስለዚህ በዛ ወረራ ባደረጉበት ሰዓት ጀግናው የአፋር ሰራዊትም በተመሳሳይ የአፋር ልዩ ኃይል ይህንን ጥቁር መሳሪያ በመማረክ ታጥቀውታል። ስለዚህ ጽሁፉ ላይ እንደምትመለከቱት ይህን ጥቁር መሳሪያ የመከላከያ ሰራዊት አጥፍተን ሳይሆን የታጠቅነው ከጁንታ የማረክነው ነው የሚለው። ጽሁፉ ላይ እንደምታዩት ቀበቶ ላይ ትግራይ ይላል፣ ትግራይ ይላል አይደለ? እያነበባችሁት ነው። እንግዲህ ታስታውሱ ከሆነ ቢያንስ በ TPLF አብዛኛው ከኦሮሚያ ክልልና ከደቡብ ክልል የተመለመሉት በ TPLF ወይም በወያኔ ተማርከዋል። Almost እስካሁን ድረስ ከ20 ሺህ ያላነሰ ሰራዊት ተማርኳል። ስለዚህ 20 ሺህ ያላነሰ ሰራዊት ሲማረክ 20 ሺህ ጥቁር ክላሽ አለ ማለት ነው። ስለዚህ ያንን 20 ሺህ ጥቁር ክላሽ ደግሞ ግማሹን የአፋር ልዩ ኃይል ከጁንታ ማርኮታል፣ ግማሹን ደግሞ ከፋኖዎቹ ማርከውታል ማለት ነው። ስለዚህ በደቡብ አካባቢ የተመለመሉ የመከላከያ ሰራዊት አሉ፣ በኦሮሞ አካባቢ የተመለመሉ የመከላከያ ሰራዊት አሉ። ስለዚህ እነዛ ሰዎች አሁን በትግራይ ክልል ሁላችሁም አይታችሁታል። ከ10 ሺህ ከ15 ሺህ ያላነሰ መከላከያ ሰራዊት ተማርኳል። በመጀመሪያ መከላከያ ሰራዊት ከበባ ሲደረግበት ያዳነው የጀግናው የአማራ ልዩ ኃይልና የአማራ ፋኖ ነው። ገባችሁ? ስለዚህ እዛ ኦሮሚያም ደቡብ ክልልም ያሉት እናቶች ልጆቻችን የት ነው ብለው ይጠይቃሉ። ተረኛው አብይ አህመድ እስከዛሬ የደቡብ ህዝብ ጋር የአማራ ህዝብ ፍቅር ሆኖ እየኖረ እያለ አሁን ምንድነው ማድረግ የፈለገው? በደቡብ ህዝብ አማራ እንዲጠላ፣ ልጆቻችንን ገለውብናል ብለው እንዲጠሉ። ለምን የት ነው ያደረስከው ተብሎ ቢጠየቅ፣ የት ነው ያደረስከው ተብሎ ቢጠየቅ አይ ጥቁር ክላሽ ይዘው ስለነበረ ፋኖ እዛው አስቀርቷቸዋል ማለት no። ነገር ግን ምርኮኛ ሆነው ወደ ትግራይ ክልል ሲሄዱ ምርኮኞቹን በድርድር የሚሆን በምን ማስወጣት ስላልቻለ ብቻ ነው እንጂ እስኪ የአማራ ፋኖ መከላከያ ሰራዊት ገድሎኛል ብሎ ይወጣል እስካሁን ድረስ? የአማራ ፋኖ ጀግና ነው ነው እኮ ሲሉ የነበረው። የጦር መኮንኖች እስካሁን ድረስ የአማራ ፋኖ እኮ በመከላከያ ላይ ጦርነት ቢከፍት ወይም ቢገድላቸው እስከ ዛሬ ዝም የሚባል ይመስላችሁ ነበረ? Okay፣ ቀጥዬ አንድ ቪዲዮ ላሳያችሁ፣ አንድ ማለት ፎቶግራፍ ላሳያችሁ። እዚህ screen ፎቶግራፍ ላይ የምትመለከቱት የኦሮሞ ነፃ አውጪ ግንባር ወይም ኦነጎች ናቸው። የታጠቁት አብይ አህመድ ያለውን ጥቁር ክላሽ ነው። ስለ እነሱ ተወርቷል። የት ነው ያገኙት እነዚህ ሰዎችስ? የአማራ ህዝብ ልብ ብለህ አዳምጠኝ። እነዚህ ሰዎች ይህን ጥቁር ክላሽ የት ነው ያገኙት? ቀጣይ ፎቶግራፍ አሳያችኋለሁ። ይህንንስ ብሬን ድሽቃ ከየት ነው ያገኙት? ማን ያስታጠቃቸው? ገባችሁ? ማን ያስታጠቃቸው? የአማራ ህዝብ ይህንን ትኩረት አድርገህ በማዳመጥ share አድርግ፣ share አድርጉ። At least አብይ አህመድ በአሁኑ ሰዓት የሚፈልገው ነገር ምንድን ነው? አማራ ምንም አያመጣም ነው። የፈለኩትን ነገር አወራለሁ፣ የፈለኩትን ነገር እናገራለሁ፣ ምንም አታመጡም ነው። ታውቃላችሁ፣ ምንም የምታመጡት ነገር የለም ነው። ከደቡብ ህዝብ ጋር ለማጋጨት ገባ። እዚህ ጋር አንድ ነገር ላስታውስህ። አሳምነው ጽጌ በአራቱም አቅጣጫ ተከባል ሲል የደቡብ ማህበረሰብ የማይጠላህ እንዳይመስልህ። አማራን ሁሉም ብሔር ይጠላዋል። Almost እስካሁን ድረስ አማራ አልተገደለም ብዬ የማስበው አፋር ክልል ነው። አፋሮች ናቸው እስካሁን ድረስ አማራን ያልገደሉት። ደቡብ ክልል አማራ ተገድሏል። ሶማሊያ አማራ ተገድሏል። ጋምቤላ፣ ቤኒሻንጉል፣ ትግራይ ምናምን አማራ ያልተገደለበት ቦታ የት አለ? አፋር ክልል ብቻ ነው። ስለዚህ አሁንም ዙሪያውን ጠላት በጠላት እየከበበ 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 ነው የመጣው። ገባችሁ? ስለ ኦነግ ሸኔ የተነሳው ነገር የለም። ገባችሁ? በጎጃም አካባቢ ያሉት እናቶች የጥይት ኳኳታ እየሰሙ እንቅልፍ አጥተው ነበር። አሁን ግን ሰላም አግኝተዋል። ክርስቲያን ታደሰ ሄደህ መጠየቅ ትችላለህ አለ። ወለጋ ላይ የተገደሉት የአማራ እናቶች እንቅልፍ አግኝተው ነው? በጉራ ፈረዳ የተገደሉት አማራዎች ኦሮሚያ ክልል እንቅልፍ አግኝተው ነው? በኢሊባቡር የተገደሉት አማራዎች እንቅልፍ አግኝተው ነው? So that የአማራ ሕዝብ ጥንቃቄ ማድረግ ያለበት እዚህ ጋር ነው። ገባችሁ? እኛን ወሎ፣ ጎጃም፣ ጎንደር በመከፋፈል በጌታ ይሁንብኝ ነፃ እንወጣ። የወሎ ኦሮሞዎች ወሎ ነን ሲሉ የወሎ ኦሮሞ ነን ብለው ነው። ብዙ የወሎ አማራዎች ግን እኔ ወሎ አማራ ነኝ አይሉም፣ ወሎዬ ነኝ። አሁን ደግሞ የመጣው አዲስ ፋሽን አለ። ከኦሮሞ ጋር አዲስ ስሮት ያስነሱ ሴቶች አሉ። የወሎ ሴቶች አልፎ አልፎ፣ ሁሉም ሳይሆኑ። በነገራችን ላይ ወሎ በጣም ጀግና ሀገር ናት። ወሎ የፍቅር ሀገር ናት። ወሎ የመቻቻል ሀገር ናት። ሃይማኖተኛ ማንኛውንም ሃይማኖት አክብራ የምትኖር ምድር ናት ወሎ ማለት። ነገር ግን በዚህ ውስጥ ደግሞ ከኦሮሞ ወንዶች ጋር ስሮት ያስነሱ የአንዳንዴ እንዲህ አይነት አካባቢ የሚገኙ ሴቶች አሉና ከተለያዩ ሴቶች ወንዶች ጋር ከሃይማኖት ውጭ የሆነ ነገር ብልግና ይሰራሉ። ሰውነቷን ተጋልጣ ሚዲያ ላይ ትወጣለች። እኔ ሙስሊም ነኝ። ብሔርሽ ምንድን ነው? እኔ ሙስሊም። ሙስሊም የሚባል ብሔር የለም። ሙስሊም አማኝ ማለት ነው። ኢስላም ደግሞ የዲናችን ስም ነው።
ስለዚህ እንደ ዘርና ጎሳ ይለያያል። በዘር ደረጃ ሙስሊሙም ክርስቲያኑም ዋቄፈታውም አይሁዱም ምኑም ምኑም የአዳምና ሔዋን ወይም የአደምና ይሄ የሐዋ ዝርያዎች ነን። ጎሳ የሚባል ነገር አለ። በጎሳ ደረጃ ደግሞ ረሱላችንም የራሳቸው የሆነ ጎሳ ነበራቸው። ስለዚህ እኛም የራሳችን የሆነ ጎሳ አማራ የሚባል ጎሳ አለን። ግን አማራ የሚባል ጎሳ እንደሌላው አቀንቅነን እንዳናድግ አድርጎ ወያኔም ከኃይለ ሥላሴ ጀምሮ ቀብረውንን የኖሩት። ኦሮሚያ የሚባል ባንክ ሲመሰረት አማራ የሚባል ባንክ እኮ የለም ነበር። በዚህ አጋጣሚ በሌላ ንግድ ባንኮች የምትጠቀሙ አማራዎች ከዛሬ ጀምሮ በአማራ ባንክ አስገቡ። ይህንንም የክርስቲያን ባንክ ነው በሉ። መቼም የአማራ ጥላት እኮ በዝቶበታል። ስለዚህ አጋልጥ አሁንም የነበረው መረጃ ለዛሬ ይህንን ይመስላል። በያላችሁበት ሰላም ሁኑ። Subscribe እያነሱብኝ ስለሆነ like፣ share፣ subscribe ማድረጋችሁን አትርሱ። ሰይዳ በሽኔ ከእናንተ ጋር አብሬ የቆየሁት ሰላም።